ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን፣ በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት ከመጽሐፍ ቅዱሳችን ከዮሐንስ ወንጌል በአንዳንድ ወሳኝ ርዕሰ ጉዳዮች ላይ እያጠናን ቆይተናል። በዚህ ጥናታችን ደግሞ የትምህርታችንን ስምንተኛ ክፍል እንመለከታለን። የጥናቱም ርዕስ የብሉይ ኪዳን ትንቢቶች መፈጸም ይላል። ባለፉት ተከታታይ የዚህ ጥናት ክፍለ ጊዜ የተመለከትናቸውን የተለያዩ ወሳኝ ርዕሰ ጉዳዮች ለማየት ወይም ለማዳመጥ እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የተለያዩ የማህበራዊ ሚዲያ ገጾች ላይ ሄዳችሁ እንድታዩ ለማደፋፈር እንወዳለን። እንደዚሁም ደግሞ ይህንን ከፊታችን ያለውን ጥናት ከመመልከታችን በፊት የእግዚአብሔር መንፈስ እንዲያስተምረን ጸሎት እንድናደርግና እንድንጀምር እንጠይቃቸዋለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግንሃለን። አንተ ስለረዳሃን፣ ስላገዝከን፣ ቃልህ እንድናጠና ስለምትሰጠን ወርቃማ ዕድሎች እጅግ አድርገን እናመሰግንሃለን። አሁንም ጌታ ሆይ ቃልህን በምንማርበት ጊዜ ቅዱስ መንፈስ እንዲያስተምረን ወደ እውነት ሁሉ እንዲመራን እንጸልያለን። ስለ ሁሉ ተመስገን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የብሉይ ኪዳን ትንቢቶች መፈጸም የሚለው ይህ ጥናት አሁንም በጌታችን በኢየሱስ ክርስቶስ ማንነት ላይ ያተኮረ ነው። ከዚህ ቀደም እንደተመለከትናቸው የተለያዩ የክፍሉ ርዕሶች በተለይ በዮሐንስ ወንጌል ላይ ገና ሲጀምር ጀምሮ የእግዚአብሔር መንፈስ የሚያስተላልፈው መልእክት የጌታችን ኢየሱስ ክርስቶስን ማንነት፣ የእርሱን የአገልግሎቱን ዋና መሰረት የሆነውን ከላይ የመምጣቱንና እንደዚሁም ደግሞ ወደ ምድር ይዞት የመጣው ደግሞ ምን እንደሆነ እንድናስተውል የሚረዳንን እውነት ነው። እናም የተለያዩ ምስክሮችን እየተመለከትን ቆይተናል። የእሱን ማንነት በተመለከተ የሚሰጡ ልዩ የሆኑ የምስክርነት ቃሎችን ተመልክተናል። በዚህ ጥናታችን ደግሞ ወደ በኋላ ወይም ወደ ኋላ በመሄድ ከብሉይ ኪዳን ስለ ጌታችን ስለ ኢየሱስ ክርስቶስ የተተነበዩ ትንቢቶችን እና እንዴት ደግሞ ጌታችን ኢየሱስ ክርስቶስ እነሱን እንደፈጸመ የምንመለከት ይሆናል። ጌታችን በዮሐንስ ወንጌል ምዕራፍ 5 ቁጥር 36 ላይ እንደዚህ ያለ፣ እኔ ግን ከዮሐንስ የሚበልጥ ምስክር አለኝ ይላል። እርሱም አብ ልፈጽመው የሰጠኝ ሥራ ነው። ይህ የማደርገው ሥራ አብ እንደላከኝና ደግሞም ስለ እኔ ይመሰክራል ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ስራዎቹን በተለይ የፈውስ ስራዎቹን ታምራቱን በምንመለከትበት ጊዜ በእርግጥም ከማን እንደተላከ፣ በምን ኃይል እንደሚሰራና ምን ደግሞ እንደሚያከናውን ከዛ መረዳት እንችላለን። ጌታችን ኢየሱስ ክርስቶስ በእግዚአብሔር የተቀባው የዓለም አዳኝ ነው። ሕልውናው ቀድሞ የነበረና ደግሞ መለኮታዊ ነው። እኛ የተቀበልነውና ያመንነው ይህንን እውነት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር የተባለለት ሲሆን ደግሞም ቃል ሥጋን ለብሶ በመካከላችን አደረ የተባለለትም መለኮትንና ሰብአዊ ዘርን አጣምሮ አዋህዶ የያዘ አምላካችን ጌታችን ነው። ከእርሱ ጋር የተነጋገሩና የተገናኙ የዘመኑ ሰዎች ግን በእነዚህ ጉዳዮች ላይ አቋማቸው ምንድን ነበር ብለን የጠየቅን እንደሆነ አንዳንዶች የተቀበሉት ነበሩ፣ ሌሎች ደግሞ ለመቀበል ፈቃደኛ ሳይሆኑ እንዲያውም አልፈው ተርፈው የተቃወሙትም ነበሩ። ምርጫቸውን ያደረጉት በምን ማስረጃ ላይ ተንተርሰው ነበር ብለን ከጠየቅን በእርግጥም ጌታችን ኢየሱስ ክርስቶስ የተለያዩ ማስረጃዎችን ሰጥቶ ነበር ስለ እሱ ማንነት ሰዎች ትክክለኛ ግንዛቤ እንዲኖራቸው። ጌታችን ኢየሱስ እንደ ክርስቶስ ልንቀበለው የሚገባን በምን ምክንያት ነው ካልን ሶስት ዋና ማስረጃዎች አሉ። አንደኛ ከአብ የተሰጠ ማስረጃ ነው። ሁለተኛ በቅዱሳት መጽሐፍት የሚገኘው ማስረጃ ነው። ሶስተኛ የትንቢቶች ማስረጃ ሆኖ እናገኘዋለን። ጌታችን ኢየሱስ ክርስቶስን እንደ ክርስቶስ ያለመቀበል ምክንያቶች ያልን እንደሆነ ከታች እንጂ ከላይ አለመሆን ነው። ምን ማለት ነው? እንመጣበታለን። እንግዲህ በዚህ አስተዋጽኦ መሰረት ጥናታችንን ወደ ውስጥ ገብተን እናያለን። በቅድሚያ ጌታችን ኢየሱስ ክርስቶስን እንደ ክርስቶስ ልንቀበለው ዘንድ የሚገባ ለምንድን ነው ካልን ቀጥለን የምናያቸው ምክንያቶች ተጠቃሽ ናቸው።
አንደኛ ከአብ የተሰጠን ማስረጃ አለን። ለዚህ ነው ጌታችን ዮሐንስ አስቀድመን እንዳነበብነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ በምዕራፍ 5 ቁጥር 36 ላይ እኔ ግን ይላል ከዮሐንስ ምስክር የሚበልጥ ምስክር አለኝ፣ አብ ልፈጽመው የሰጠኝ ስራ ይህ የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና በማለት ዮሐንስ ጌታችን ኢየሱስ ክርስቶስ የተናገረውን ይጽፍልናል። ኢየሱስ ያሳያቸው የነበሩ ምልክቶች የተለየ ሰው መሆኑን የሚያረጋግጡ ነበር። ያለ ምንም ጥርጥር ምንም ማስረጃውን ሊክድ በማይቻልበት ሁኔታ እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። መጥምቁ ዮሐንስ በእርግጥ የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ በእስር ቤት ውስጥ እጅግ ከባድ በሆነ መደነጋገር ውስጥ ወድቆ ሳለ ጌታችን ኢየሱስ ክርስቶስ ሂዱና ንገሩት ያላቸው ይህንን በእጁ የሚሰራውን ስራ በተመለከተ ነበር። በእርግጥም ጌታችን ኢየሱስ ክርስቶስ ይሰራ የነበረው ስራ እርሱ ከማን እንደመጣ በትክክል የሚያሳይ የሚያረጋግጥም እንደነበር ማወቅ እንችላለን። እንግዲህ በዚህ ሁሉ መሃል ብዙዎች ኢየሱስ እርሱ ክርስቶስ ባይሆንስ ብለው ያስቡ ነበር። ኢየሱስ ስለዚህ ጉዳይ በቀጥታ ሲጠየቅ ያሳያቸውን ምልክቶች በሙሉ ከአባቱ ጋር ለነበረው ኅብረትና ከአብ የተላከ መሆኑን እንደ ማስረጃ አድርጎ ሲያቀርባቸው እንግዲህ በዚህ በዮሐንስ ወንጌል ላይ እንመለከታለን። ለተነሱት ጥያቄዎች የሰጠው መልስ ይህንን የሚያሳይ ነው። በዮሐንስ ወንጌል ምዕራፍ 10 ቁጥር 24 እና 25 ላይ ሄደን ስናነብሳለን እንዲህ ይላል። ኢየሱስም በቤተ መቅደስ ግቢ በሰለሞን መመላለሻ ያልፍ ነበር። አይሁድም ከበውት እስከ መቼ ልባችንን አንጠልጥለህ ታቆየናል? አንተ ክርስቶስ ከሆንህ በግልጽ ንገረን አሉት ይላል። ቁጥር 25 ላይ ኢየሱስም እንዲህ ሲል መለሰላቸው፣ እኔ ነግሬያችሁ ነበር፣ እናንተ ግን አታምኑም። በአባቴ ስም የማደርገው ታምራት ስለ እኔ ይናገራሉ፣ እናንተ ግን በጎቼ ስላልሆናችሁ አታምኑም አላቸው። እንግዲህ ልብ ልንል የሚገባን ቃል እኔ ነግሬያችሁ ነበር አለና ጌታችን፣ እናንተ ግን አታምኑም ይላል። በአባቴ ስም የማደርጋቸው ታምራትም ስለ እኔ ይናገራሉ። ስለዚህ ጌታችን ኢየሱስ ክርስቶስ በእርግጥም አባቱ ሊፈጽመው ዘንድ የሰጠውን ስራ በሚሰራበት ጊዜ ከአባቱ ዘንድ በአባቱ ስም የሚያደርጋቸው ታምራት ማንነቱን ቁልጭ አድርገው የሚያሳዩ እንደሆኑ ከዚህ እንረዳለን። በእርግጥም የጌታችን ስራ ስለ ማንነቱ ይመሰክራል። ምርመራቸውን ለሚያካሂዱት በሙሉ የራሳቸው መደምደሚያ ላይ እንዲደርሱ በዚህ መንገድ ጉዳዩን አስቀምጦላቸው ነበር። እንዲህ በማለት ሊወግሩት ከተነሱ እርሱ ክርስቶስ እንደሆነ በግልጽ ቢናገር ኖሮ ምን ሊያደርጉት ይችሉ ነበር ለማለት እንችላለን። ምክንያቱም ይህን ካላቸው በኋላ ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ቁጥር 31 እና 33 ሄደን ስናነብ አይሁድም ሊወግሩት እንደገና ድንጋይ ያነሱ ይላል። ኢየሱስ ግን ከአብ የሆኑ ብዙ ታላላቅ ታምራትን አሳየኋችሁ፣ ታዲያ ከነዚህ ስለ የትኛው ትወግሩኛላችሁ አላቸው። አይሁድም የምንወግርህ ተራ ሰው ሆነህ ሳለ ራስህን አምላክ በማድረግህ የስድብ ቃል ስለተናገርክ ነው እንጂ ከእነዚህ ስለ የትኛውም አይደለም ብለው መለሱለት ይላል። በጣም የሚገርም ነው። እንግዲህ ጌታችን ኢየሱስ ክርስቶስ በቀጥታ እንኳን አይደለም በተዘዋዋሪ እየነገራቸው ራሱ አስተውለውታል። ግን ሊዋጥላቸው ያልቻለ ነገር ቢኖር አንተ ተራ ሰው ነህ አሉት። እንዴት ራስህን የእግዚአብሔር ልጅ ታደርጋለህ? እንዴት ራስህን አምላክ ታደርጋለህ አሉት። እንግዲህ ተራ ሰው አሉት። እንደገና ደግሞ ራስህን ምን ታደርጋለህ? አምላክ ታደርጋለህ። በእነሱ ፊት እሱ ተራ ነው። ነገር ግን እርሱ የሚናገረውና የሚያደርጋቸው ነገሮች ደግሞ እሱ በእርግጥ አምላክ መሆኑን የሚመሰክሩ ነበሩ። ታዲያ የነሱ የማስተዋል ችግር እንጂ በትክክል የተሰጠው የሚያደርገው የሚሰራው ስራ ግን የእሱን ማንነት በግልጽ የሚያሳይ ነበረ። ያ ብቻ አይደለም፣ ደግሞ በቅዱሳት መጽሐፍት የሚገኝም በቂ ማስረጃ አለ። ለዚህ ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው ይላል። እንግዲህ ለኮታዊ ተልእኮ ምስክር እንዲሆን ያቀረበው ሁለተኛ ማስረጃ የመጽሐፍትን ምስክርነት ነው። እርሱም በብሉይ ኪዳን ውስጥ የሚገኝ ነው። ጌታችን ኢየሱስ ክርስቶስ ተልእኮውን ለማብራራት የመጽሐፍ ቅዱስን ታሪኮች ይጠቀም ነበር። ለምሳሌ በዮሐንስ ወንጌል ምዕራፍ 3 ላይ ሄደን ስናነብ ጌታችን ኢየሱስ ክርስቶስ ለኒቆዲሞስ የወንጌልን እውነት ሲያስተምረው ሙሴ በምድረ በዳ እባብን እንደሰቀለ ብሎ ሲናገር እንመለከታለን። ሙሴ የሰቀለውን እባብ ጠቅሶ ነበር ያስተማረው። በዚህም እርሱ እንዴት እንደሚሞትና የዚያንም ደግሞ መስዋዕት ትርጉም ምን እንደሆነ ሲያስተምረው እንመለከታለን። አዎ፣ በምድረ በዳ ሙሴ የነሐስ እባብ ሲሰቅል በዚያ በምድረ በዳ በአመፃቸው ምክንያት በእባብ ተነድፈው ይሞቱ የነበሩ ሰዎችን ለማዳን ነበር። ወደ እባቡ የተመለከቱ ሁሉ ከዛ ከተነደፉበት እጅግ ገዳይ ከሆነ መርዝ ይድኑ ነበርና። እንግዲህ ጌታችን ኢየሱስ ክርስቶስም እንደዚያ በእባብ እንደተመሰለው በኃጢአት የእኛን ኃጢአት ተሸክሞ በመስቀል ላይ በሚሞትበት ጊዜ ወደ እርሱ የሚያዩ ሁሉ፣ በእምነት እርሱን የሚመለከቱ ሁሉ የሚድኑበትን የፈውስ ዕድል እንደሚሰጣቸው የሚጠቁም የሚያመለክት ነበር። በእርግጥም በብሉይ ኪዳን ውስጥ የነበሩ ታሪኮች፣ የተነገሩ ታሪኮች የጌታችን ኢየሱስ ክርስቶስን ማንነትና ተልእኮን ያሳዩ ነበር ማለት እንችላለን። አንዳንዶች ኢየሱስን አይተው በሙሴና በነቢያት የተነገረውን መሲህ እንደተረዱ እንመለከታለን። በዮሐንስ ወንጌል ለዚህ ጥሩ ጥሩ ማስረጃ የሚሆኑንን አንዳንድ ጥቅሶች ማየት እንችላለን። ለምሳሌ በዮሐንስ ወንጌል ምዕራፍ 1 ላይ ሄደን በምናነብበት ጊዜ በቁጥር 45 ላይ ስለ ናትናኤል እናገኛለን። ናትናኤልን ወደ ክርስቶስ ያመጣው ፊልጶስ ነበር። ፊልጶስ ናትናኤልን አግኝቶ ይላል፣ በሙሴ በሕግ መጽሐፍት ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬት ኢየሱስን አግኝተነዋል አለው ይላል። እንግዲህ ከዚህ እንደምንረዳው ፊልጶስ በጌታችን በኢየሱስ ክርስቶስ እውነተኛ ማንነት መሲህነትና አምላክነት ሊያምን የቻለው በሙሴ በሕግ መጽሐፍት በነቢያትም ስለ እርሱ የተጻፉትን በማወቁና የዛም ደግሞ ተፈጻሚነት በእርሱ ሕይወት በመመልከቱ ምክንያት ነበረ። ምን አለ? በሙሴ በሕግ መጽሐፍት ነቢያትም ስለ እርሱ የጻፉለትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል። እንግዲህ ከዚህ በግልጽ እንደምንረዳው አስቀድሞ የተነገረውን ጌታችን ኢየሱስ ክርስቶስ እንዴት እንደፈጸመ፣ የትንቢቱ መፈጸሚያ ሆኖ እንደመጣ ያንን የሚያውቁና ያንንም ደግሞ ለመቀበል የተዘጋጁ እነዚያ በእርግጥም እርሱን እንደተቀበሉት እናያለን። በዮሐንስ ወንጌል ምዕራፍ 4 ቁጥር 25 እስከ 26ም ስናነብ ተመሳሳዩን እውነት እናገኛለን። በዚህ ቦታ ላይ ሰማርያዊቷን ሴት ታሪክ ነው የምናገኘው። እሷም ከጌታችን ከኢየሱስ ክርስቶስ ጋር በምታወራበት ጊዜ እንደዚህ ነበር ያለችው፣ ክርስቶስ የተባለ መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ነገር ይነግረናል አለችው። ኢየሱስም የማናግርሽ እኮ እኔ እርሱ ነኝ ብሎ መለሰላት። እንግዲህ በዚህም ቦታ የምንመለከተው ይህች ሴት ጌታችን ኢየሱስ ክርስቶስ ማን እንደሆነ ልታውቅ የቻለችው አስቀድሞ የሰማችውን የመጽሐፍ ቅዱሱን እውነት በልቧ በመያዟ፣ ትንቢቱን በመረዳቷ፣ ደግሞም ያ እንደሚፈጸም በመጠባበቋ ነበረ። ጌታችንም የዛ ትንቢት ፍጻሜ እርሱ መሆኑን አወጀላት። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ፣ ጳውሎስ፣ ጴጥሮስ እና የቀሩት የአዲስ ኪዳን ጸሐፊዎች በመንፈስ ቅዱስ ምሪት ሆነው የኢየሱስ ሕይወት፣ ሞት፣ ትንሣኤና ወደ እግዚአብሔር ዙፋን ማረግ በብሉይ ኪዳን የተነገሩ ትንቢቶች መፈጸም መሆናቸውን በተደጋጋሚ አስረድተውናል። እንግዲህ ወንጌላትን ስናነብ የምናገኘው ይህን ነው። አራቱም ወንጌላት ማቴዎስ ብንል፣ ማርቆስ፣ ሉቃስ ወይም ዮሐንስ፣ እንዲያውም ከነሱ በኋላም የተጻፉት የጳውሎስ፣ የጴጥሮስና የቀሩት የአዲስ ኪዳን መልእክቶች ከብሉይ ኪዳን በመጥቀስ ጌታችን ኢየሱስ ክርስቶስ እንዴት የትንቢት ፍጻሜ ሆኖ እንደመጣ ያረጋግጡልናል። እስቲ ቀጥለን እነዚህን የትንቢት ማስረጃዎች እንመልከት። ይህ የሆነው እየተባሉ ነው እንግዲህ የተነገሩት። እንዲህ የተባለው የመጽሐፉ ቃል እንዲፈጸም ነው። ይህ ነበር እንግዲህ የወንጌል ጸሐፊዎች መግቢያ ቃል። በዮሐንስ ወንጌል 19 ቁጥር 36 ላይ እናገኘዋለን። ሁል ጊዜ ጌታችን እንዴት ትንቢትን እንደፈጸመ በሚዘግቡበት ጊዜ ይህ የሆነው ይላሉ፣ እንዲህ የተባለው የመጽሐፉ ቃል እንዲፈጸም ነው። እስቲ ብሉይ ኪዳን በኢየሱስ ሕይወትና አገልግሎት የተፈጸሙ በመቶዎች የሚቆጠሩ ትንቢቶችንና ቅኔዎችን እንደያዘ እናያለን። ዮሐንስ የተወሰኑትን ጠቅሶ እናገኛለን። እስቲ በዮሐንስ ወንጌል የተጠቀሱትን የብሉይ ኪዳን ትንቢቶችና የጌታችን ኢየሱስ ክርስቶስ ደግሞ የትንቢቱ መፈጸሚያ ሆኖ መቅረቡን እንመልከት። በኢሳይያስ 40 ቁጥር 3 እንደዚሁም በዮሐንስ ወንጌል 1:23 አገናኝተን ስናነብ ከኢየሱስ ቀድሞ የተላከ ሰው እንደሚኖር የእርሱን ተግባር ይናገራል። በምድረ በዳ ሆኖ የሚጮህ ድምፅ፣ መንገድ የሚጠርግ የሚያዘጋጅ፣ ከመሲሁ በፊት እንደሚመጣ በኢሳይያስ 40 ቁጥር 3 ተነግሯል። ያ ነው እንግዲህ በዮሐንስ ወንጌል 1:23 ላይ በመጥምቁ ዮሐንስ አገልግሎት ተፈጽሞ የምናገኝ። ያ ብቻ አይደለም። በመዝሙር 69 ቁጥር 9 እና በዮሐንስ ወንጌል ምዕራፍ 2 ቁጥር 17 ደግሞ ስናነብ ጌታችን ኢየሱስ ክርስቶስ ገንዘብ ለዋጮችን ከቤተ መቅደስ ሲያባርር ያባረረበት ቅናት በዚያ ቦታ ተጽፏል። የአባቱ ቤት የመቅደስ የቤት ቅናት በላችኝ በማለት ጌታችን ስለ እርሱ አስቀድሞ የተነገረውን ጠቅሶ እንዴት ከመቅደስ ሰዎቹን እንዳባረረ እንመለከታለን። በኤርምያስ ምዕራፍ 2 ቁጥር 13 እና በዮሐንስ ወንጌል 7:38 ላይ ደግሞ አሁንም ሌላ የትንቢት ፍጻሜ እናገኛለን። ይኸውም ስለ ሕይወት ውሃ መምጣት የተሰጠው ተስፋ ነው። በእርግጥም አስቀድሞ ይህ የሕይወት ውሃ ምንጭ እንደሚፈልቅ ያውም ደግሞ በጌታችን በኢየሱስ ክርስቶስ ተፈጽሞ ለዚያች ለሰማርያዊቷ ሴት እንዳላት እንደዚሁም ደግሞ በኋላም እንደተናገረው ጌታችን እርሱ የሕይወት ውሃ ምንጭ እንደሆነ አረጋግጦልናል። በሚክያስ ምዕራፍ 5 ቁጥር 2 እና ደግሞ በዮሐንስ ወንጌል 7:42 ላይ ስናነብ ውልደቱ በቤተልሔም እንደሚሆን ከቤተልሔም እንደሚመጣ አስቀድሞ የተነገረውን ጌታችን ፈጸመ። በዮሐንስ ወንጌል 12 ቁጥር 13 ላይ ደግሞ በመዝሙር 118 ቁጥር 26 ላይ ወደ ኢየሩሳሌም ሲገባ ሕዝቡ እርሱን የሚቀበሉበትን መንገድ ሆሳና እንዴት እንደሚሉ፣ አድነን ጌታ አሁን አድነን እያሉ እንዴት እንደሚጮሁ አስቀድሞ የተነገረው ቃል እንዴት በጌታችን ወደ ኢየሩሳሌም መግባት እንደተፈጸመ እናነባለን። በዘካርያስ 9:9 እና በዮሐንስ ወንጌል 12 ከ14 እስከ 15 ደግሞ በድል ወደ ኢየሩሳሌም እንደሚገባ በአህያ ውርንጫ ላይ ተቀምጦ ጌታችን ኢየሱስ ክርስቶስ በብዙ ክብር ወደ ኢየሩሳሌም የገባበት ትዕይንት አስቀድሞ የተነገረውን ትንቢት በመፈጸም እንደሆነ እናነባለን። ይህ ብቻ አይደለም። በመዝሙር 41 ቁጥር 9 እንደዚሁም በዮሐንስ 13:18 ላይ እንዴት በወዳጁ እንደሚከዳ ከእርሱ ጋር አብሮ ያለው እንዴት አሳልፎ እንደሚሰጠው አስቀድሞ የተነገረው ትንቢት ተፈጸመ። ያ ብቻ አይደለም። በመዝሙር 22 ቁጥር 18 እና በዮሐንስ ወንጌል 19 ቁጥር 24 ላይ ደግሞ ጭፍሮቹ የኢየሱስን ልብሶች መከፋፈላቸው፣ በልብሱ ላይ እንዴት እነዛ የሮማውያን ወታደሮች ዕጣ ተጣጥለው እንደተከፋፈሉት አስቀድሞ በትንቢት የተነገረው እንደተፈጸመ እንመለከታለን። በመዝሙር 69 ቁጥር 20 እና 21 ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የተናገረው ቃል ነበር። በዮሐንስ ወንጌል 19 ቁጥር 28 እንደምናነባው በመስቀል ላይ ሆኖ ተጠማሁ ማለቱን መጠማቱን አስቀድሞ የተነገረው ትንቢት መፈጸም ማሳያ ነበር። ዘኍልቍ 9:12 ላይ ደግሞ ጌታችን ኢየሱስ ክርስቶስ ከአጥንቱ አንድ እንደማይሰበር ስለ እርሱ አስቀድሞ የተነገረው ትንቢት በዮሐንስ ወንጌል 19 ቁጥር 36 ላይ ተፈጽሞ እናነባለን። ከዚያም በዘካርያስ ምዕራፍ 12 ቁጥር 10 ላይ ደግሞ ጌታችን በጦር እንደሚወጋ ያም በዮሐንስ ወንጌል 19 ቁጥር 37 ላይ ተፈጽሞ እናነበዋለን። በመዝሙር 16 ቁጥር 10 ላይ ደግሞ ጌታችን ኢየሱስ ክርስቶስ በእርግጥም ትንሣኤው ያ የእርሱ ቅዱስ መበስበስን እንዲያይ በአፈር ውስጥ እንደማይተው አስቀድሞ የተነገረው ተፈጽሞ ጌታችን ኢየሱስ ክርስቶስ በእርግጥም ሞትን አሸንፎ ድል ነስቶ በዮሐንስ ወንጌል ምዕራፍ 20 ቁጥር 9 እንደተነሳ እናነባለን። እንግዲህ እነዚህ ሁሉ ጌታችን ኢየሱስ ክርስቶስ ማን እንደሆነ በእርግጥ የሚያሳዩን፣ የእሱን ማንነት የሚያውጁልን እነዚህ ሁሉ ትንቢቶች በአጋጣሚ ሊፈጸሙ አይችሉም። በእርግጥም በአንድ ሰው ሕይወት ውስጥ የእነዚህ ሁሉ ትንቢት መፈጸም ያ ሰው ስለ እርሱ አስቀድሞ የተነገረለት የእግዚአብሔር ልጅ ራሱ እግዚአብሔር እንደሆነ የሚያረጋግጡ ማስረጃዎች ናቸው። አዎ፣ በአብ ዘንድ የተነገረ ማረጋገጫ ነበር፣ ማስረጃ ነበር። እንደገና በቅዱሳት መጽሐፍት ስለ እሱ የተነገረውንም ደግሞ ያም ማስረጃ ነበር። በተለይም ደግሞ በቅዱሳት መጽሐፍትም ከተጻፉት ደግሞ ትንቢቶች አስቀድሞ ስለተነገሩ ስለ እሱ የተነገሩና እሱ የፈጸማቸው ጉልህ ግልጽ ማሳያ ማስረጃዎች ናቸው። ታዲያ ይህ ሁሉ እያለ ለምንድን ነው ሰዎች የማይቀበሉት? ኢየሱስን እንደ ክርስቶስ ያለመቀበል ምክንያቶችስ ምንድን ናቸው? አዎ፣ ከታች እንጂ ከላይ አለመሆን ይላል። እናንተ ከታች ናችሁ አለ ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል 8:23 ላይ። እኔ ከላይ ነኝ፣ እናንተ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም። በእርግጥም በዚህ ዓለም ውስጥ ካለን የዚህ ዓለምን መርህ የምንከተልና በዛም የታወርን ከሆነ ጌታችን ማን እንደሆነ ልናውቅ አንችልም። እርሱን ያልተቀበሉት የሃይማኖት መሪዎች ኢየሱስን ለምን አልተቀበሉትም ያሉን እንደሆነ ጌታችን ኢየሱስ ክርስቶስ መልሱን በአጭር ቃል ሲያስቀምጥ እናንተ ከታች ናችሁ አላቸው፣ እኔ ግን ከላይ ነኝ። እግዚአብሔር አብን ያውቁ ነበር። እግዚአብሔርን እንደሚያውቁ ቢናገሩም ነገር ግን ከንድፈ ሐሳብ ከቲዮሪ የዘለለ እውቀት ግን አልነበራቸውም። ስለዚህ ጌታችንን ሊገናኙ ሊያውቁ አልቻሉም። በዮሐንስ ወንጌል 8:28 ላይ እንደተናገረው ጌታችን እነሱ ከታች ናቸው፣ ስለ ምድራዊ ነገሮች እንጂ ስለ ሰማያዊ ነገሮች አያስቡም፣ ደግሞም አያስተውሉም ነበር። ስርዓቶችን ከእግዚአብሔር ቃል በላይ ከፍ አድርገው የሚይዙ ነበሩ። እንዲያውም ስለ ራሳቸው ወግና ስርዓት ሲሉ የአምላካቸውን የእግዚአብሔርን ሕግ የሚሽሩና የሚጥሱ እጅግ በግብዝነት የተሞሉ ሰዎች ነበሩ። ያ ብቻ አይደለም፣ ደግሞ መንፈሳዊ ትርጉሙን ማስተዋል ትተው ሕጉን መፈጸም ብቻ ላይ የተጣበቁ ነበሩ። አዎ ቃሉን ለመጠበቅ ይሞክራሉ፣ ፊደሉን ለመጠበቅ ይሞክራሉ፣ ግን ከመንፈሱ የተፋቱ የተለያዩ ነበሩ። የእግዚአብሔር ሕግ ስለ ፍቅር ያወራል፣ ፍቅር የላቸውም። ነገር ግን በፊደሉ ውስጥ ያሉትን አድርግ አታድርግ ብቻ ለመከታተል ራሳቸውን ያሰለጠኑ ነበሩ። ቅዱሳት መጽሐፍትን ማወቁ ብቻ ያድናል የሚል አስተሳሰብ ነበራቸው። ለዚህ ነው ጌታችን ሲተቻቸው በዮሐንስ ወንጌል ምዕራፍ 5 ቁጥር 39 እናንተ እነዚህ መጽሐፍት ትመረምራላችሁ፣ ታጠናላችሁ፣ በዚያ ሕይወት የሚገኝ መስሏችሁ ይላቸዋል። ያ ነበር የነሱ የተሳሳተ አስተሳሰብ፣ የተሳሳተ መረዳት፣ የተሳሳተ ግንዛቤ። ጌታችን ግን አረማቸው። አይደለም፣ በእነሱ አይደለም ሕይወትን የምታገኙት፣ እነርሱ ስለ እኔ የሚመሰክሩ ናቸው። ሕይወትን የምታገኙት ወደ እኔ ስትመጡ፣ ከእኔ ጋር ሕያው የሆነ ግንኙነት ሲኖራችሁ፣ ያን ጊዜ በእናንተ ውስጥ ሕይወት የማያልፍ የማይጠፋ የሚትረፈረፍ ዘላለማዊ ሕይወት ታገኛላችሁ ሲላቸው እናነባለን። እንደገና በሙሴ አመኑ፣ እርሱ ይመጣል ያለውንም ነቢይ ሲገለጥ ግን አልተቀበሉትም። ጌታችን ኢየሱስ ክርስቶስ ለዚህ ነው በሙሴ በትክክል ብታምኑ ኖሮ እኔም በተቀበላችሁኝ ነበር በማለት የሚናገረው። ከሁሉም የሚያሳዝነው ደግሞ የእግዚአብሔር ፍቅር ከነሱ ተለይቷቸዋል፣ ምሕረትን ረስተዋል። ለዚህ ነው ጌታችን ኢየሱስ ክርስቶስ እናንተ የተለሰናችሁ መቃብር፣ በውስጣችሁ አጥንት ከውጭ ግን ደህና የምትመስሉ እያለ ሲተቻቸው የምንመለከተው። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን በግልጽ አስተምሯቸዋል። ቢሆንም ግን የስህተት አመራሩን አልፈው ብዙ አይሁድ ኢየሱስ ማን እንደሆነ ለራሳቸው ማየት ችለው ነበረ። እንግዲህ የዚህን ክፍል ጥናታችንን ስንቋጭ በእርግጥም በጌታችን በኢየሱስ ክርስቶስ እውነተኛ ማንነት ለማመን በቂ ማስረጃ አለ። ሐዋርያቱ አይተውና ዳሰው ያረጋገጡትን የሕይወት ቃል አስቀድሞ ደግሞ በትንቢት ምስክርነት ያወቁትን ክርስቶስን ተቀበሉ። እኛም ዛሬ እነሱ በሰጡን ተጨባጭ ማያወላዳ ጠንካራ ምስክርነት ላይ ቆመን ይህን ጌታ እኛም አዳኛችን ጌታችን አድርገን ልንቀበለው እንችላለን። እንዲሁም የብሉይ ኪዳን ነቢያት ምስክርነት አለን። በተጨማሪም የሐዋርያትና የአዲስ ኪዳን አማኞች ምስክርነት አለን። ነቢያቱ ሊመጣ የተገባውን አዳኝ አመለከቱ። ሐዋርያቱ ልክ በትንቢት በተነገረው መሰረት የመጣውን አዳኝ ተናገሩ። ስለዚህ የመረጃ ሰንሰለቱ በሚገባ የተሟላ ነው። ለማመን ዝግጁ ለሆኑ ሁሉ አሳማኝነቱ በቂ ነው። እግዚአብሔር በእርሱ ኃይል ላይ በልጁ መለኮታዊ ተልእኮና በመንፈስ ቅዱስ ስራና ስልጣን ላይ እምነታቸውን የተመሰረተ እንዲሆን ለሰዎች ሁሉ በቂ ምስክርነት ሰጥቷል። ስለዚህ ወገኖቼ በቂ ምስክርነት አለን። በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ ለማመን በቂ ምስክርነት አለን። ወደ እርሱ ብንቀርብ እርሱ ደግሞ ራሱን ይገልጥልናል። ደግሞም እውነተኛ ሕይወት መትረፍረፍ በእርሱ ዘንድ እንዳለ ያሳየናል። ዛሬ ምን ያህሎቻችን በእርሱ አምነናል? ምን ያህሎቻችን ሕይወታችንን ለእሱ ሰጥተናል? ምን ያህሎቻችን በእርሱ ለመመራት በጎቹ ሆነን ድምፁን ለመስማት ደግሞም ዱካውን ለመከተል ተዘጋጅተናል? ዛሬ ለዚህ እግዚአብሔር ይጠራናል። ወደ እርሱ እንድንመጣ ሕይወትን እንድንቀበል በእርሱም ደስ እንዲለን የዘላለምንም ደግሞ ተስፋ እንድንወርስ እግዚአብሔር በጸጋው ይርዳን። አሜን።